ውድ ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። እንደምታዩት የቦታ ትናንትና ላይ የነበረውና የዛሬው በጣም ልዩነት አለዋ። ሱብሃንአላህ። ያው እንግዲህ በጋ መጣ፣ ክረምቱ አለቀ። ኢንሻአላህ አሁን የአዝመራ ወቅት ነው። እንግዲህ ኢንሻአላህ የምታዩት እዛ ላይ ይታያችኋል። አውድማ ነው። ቤንትን አውድማ ስለቀለቅ ሳላሳያችሁ ቀረሁ። በነገራችን ላይ ኢንሻአላህ አሳያችኋለሁ። ስንት ቅንቧተን ያለ? ሁለት ቅንቧተን አለ። እስቲ ቆይ ታያችኋለሁ። ግራሩ እንትን ብሎታል። ዛሬ እንግዲህ በአዲስ ቪዲዮ የመጣሁበት ወደ ርዕሴ ልግባ ኢንሻአላህ። እህቶቼ ብልጥ ሁኑ ልላችሁ ነውና ብልጣ ብልጥ ሳይሆን ብልጥ አራዳ ማለት ነውና ኢንሻአላህ ምን አንቺ እንዳትሉኝ። በነገራችን ላይ ኢንሻአላህ ውድ እህቶች በውስጥ መስመር ብዙ እህቶች ሱብሃንአላህ በጣም ትመክሩኛላችሁ። ኢንሻአላህ ቢኢዝኒላህ አንዳንዴ አዲስ ነገር ስንት ስትሉ ትንሽ የሆነ ራሳችሁን ባንዴ ሳይሆን ቀስ እያላችሁ ነው የምታደፋፍሩት ኢንሻአላህ። እና ለዛ ነው ኢንሻአላህ ባረከላሁ ፊኩም። አንድ comment በጣም ያስደሰተኝ comment እና ውስጤን የነካው በዛም ደግሞ ንግግር የሆነ ታሪክ አግኝቼበት ነውና ያንን ላጫውታችሁ ነው። ባረከላሁ ፊኩም ኢንሻአላህ አብረን እስኪ እናንብበው። አንድ እህቴ comment ኤን ታይና በቃ ሱብሃንአላህ ይሆናል አይደለ የተሰማት ነገር አለ እና ያለችው ነገር አለ። ምን ይላል? እኔ የሚገርመኝ ነገር አለች፣ የሚገቡትን አያሳድጓቸውም። በቃ የማንንም የማናቅ ሰው ብቻ ነው የምናሳድግ። እኛ ስንወድቅ የሚያነሳን የለ፣ ተመልሰን ስደት፣ ሁሌ የሚያበረታታው የሰው የሚያበረታታው የለም። ማሳዘናችን ወላሂ ላኢላሀ ኢለላህ ምንም አይደለም። በጣም ነው ያናዳል። ትልልቅ ዩቲዩበሮችን አስተዋውቁልን፣ በቃ ትደግ ማለት አጻጻፉ የሆነ የንዴት ነውና የኔ ቆንጆ ኢንሻአላህ አድጋለሁ። እሺ በነገራችን ላይ አንዳንዴ ሰውን እንደዚህ share አድርጉልን ምናምን ስትሏቸው የምንበለጥ ይመስላቸውና ሀታ የሚገርመው ስልክ ራሱ አያነሱም አንዳንዶች። እንደውም የሚገርመው አሁን በተለይ አንዳንድ እህቶች የሀገሬ ልጆች ራሱ ብዙ አሉና ያቁኛል፣ ዩቲዩብ እንዳለኝ በድብቅ ያዳምጡኛል፣ ይሰሙኛል፣ ያውኛል። ግን የሆነ ነገር ለማድረግ በጣም ትንሽ ክብር እያይዛቸው ነው መሰለኝ። እኔ እንደውም ነኝ በውስጥ መስመር ገብቼ አንዳንዴ የማጫውታቸውና ያው እንግዲህ ችግር የለውም። በነገራችን ላይ በዚህ ጉዳይ ስኬት በጣም ኮራ ያለኝ ናት። እንግዲህ ኩራት የአላህ ነው። በእርግጥ ግን ማለቴ የሆነ እንደዚህ አድርጉልኝ ምናምን ማለት ብዙም ደስ አይለኝም። አልሐምዱሊላህ በነገራችን ላይ በዚህ በዩቲዩብ በጀመርኩበት አሁን አሁን ተዘግቶ እንኳን በከፈትኩበት ሰዓት ወደ ስንት መሰላችሁ subscribe ያመጣሁኝ? ከ500 ነው ከ600 በላይ subscribe አለኝ። አልሐምዱሊላህ። በነገራችን ላይ ጥሩ ስራ ከሰራችሁ ቀስ ብሎ ነው የምታድጉ። ቀስ ብሎ ያደገ ነገር ውጤት አለው። ኢንሻአላህ አድጋለሁ ስላችሁ ነው። ባረከላሁ ፊኩም። ያው ዛሬ እስኪ ተመጀመሪያ ነበር መናገር ያለብኝ፣ ጁማአ ነው። ሰሉ አለ ነቢ ኢንሻአላህ። እኔ ዛሬ ያው እንግዲህ የጁማ ሰላት አለ፣ ልብስ መቀየር አለ፣ ሻወር ምናምን እንወስዳለን። አልሐምዱሊላህ ሙስሊም ላደረገን ጌታ ዛሬ በቃ የሆነ የመዝናናት ቀን ነው ልበላችሁ፣ ወይም እረፍት ወይም ደግሞ ከቤተሰብ ጋር አብሮ እንደዚህ ጁማ ስለሆነ ሰግደው ይመጣሉ፣ አብረን ቡና እንጠጣለን ምናምን ነገር አብረን ምሳ እንደዛ ነገር ብቻ ቤት ነን። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ነገም እናንተ አገር ቤት ገብታችሁ የምትደሰቱ አላህ ያድርጋችሁ። ኢንሻአላህ ከቤተሰብ ጋር እንደዚህ የምትብቃቁ አላህ ያድርጋችሁና ይሄን ሳልናገር ወደ ርዕሴ በመግባቴ ነው እና ምን እላችሁ ፈልጌ ነው ውዶችዬ፣ ኢንሻአላህ እኔ አድጋለሁ። ግን የሚገርመው ነገር እህቶቼ ብልጥ ሁኑ፣ ብልጥ ሁኑ። የምር ብልጣ ብልጥ ሳይሆን ብልጥ አራዳ በቃ ኒቃብ የለበሽም ያለበሽም ወላሂ ምሬን ነው። ሴትም ሆንሽ ወንድ ገባችሁ ያገባሽም ሆነ ያላገባሽ ብልጥ ሁኑ። ብልጠት ምንድን ነው ካላችሁ አንድ እህቴ 13 አመት በላይ ውጭ ሀገር ቆይታለች። ስብሃናላህ የኔ የምትለው ቤት ገዝታለች፣ ለቤተሰቦቿ ቤት ሰርታለች። ቢያንስ ጥማጅ በሬ ወይም ደግሞ የሚያስፈልጋቸውን ነገር አድርጋለች። አልሐምዱሊላህ ትናንትና መሬታቸውን የኩል ሰጥተው መቅቦጥ እንዲሁም ደግሞ ባራጣ እያመጡ ሲበሉ የነበሩት ዛሬ ላይ አልሐምዱሊላህ አርሰው እየበሉ እየጠጡ ነው። እና 13 አመት ቆይታ ስትመጣ ያው እናቷ መሻላ ቆንጆ ቤት ገዝታላታለች። ዛሬ 5 ነጥብ ወይም 4 ነጥብ የሚጠራ ቤት ነው ያላት።
ያ ቤት ላይ ማን ያለ? ቤተሰቧ የሆነ ነው፣ የራሷ የሆነ ቤተሰብ ነው እዛ ቤት ላይ ያለ። እሱ ደግሞ ትዳር ይዞ ተቀምጧል አግብቶ ምናምን ነገር። እና ይቺ ልጅ አገባች። እንደ ብታገባም ያው ስብሃንአላህ አንዳንዴ ትዳር አንዳንዴ አይሳካም፣ ሁላችንም ማለት ነው። አልሳካ ሲል ተለያየች። ወደ ቤተሰቦቿ ሄዳ ቤተሰቦቿን እየረዳች እያገዘኝ እንዲያውም ውሃ በጀርባዋ ታመጣ ነበር። የሚገርመው ወላሂ ስብሃንአላህ አረም ሂዳ ታርማለይና በጣም ነበር። አንድ ሳምንት አብሬያት ተቀምጫለሁ። እኔም ለሆነ ቦታ ሄጄ ነበር ማለት ነው። ባረከላሁ ፊኩም። እና የሚገርመው ነገር ይቺ ልጅ ቁጭ ብለን ስናወራ ስንጫወት ስደት ልሄድ ትለኛለች። ለምን ነው ስደት የምትሄጂ? ስደት እንዳትሄጂ፣ ቤትሽን አከራይና ግማሹን ግማሹን ኑሪበት፣ የሆነ ስራ ጀምሪበት፣ የአንቺ የክራው ቤት ራሱ ብዙ ነገር ያደርግልሻል ስትለኝ፣ ያ ያስቀመጠችው ሰው ወይም የኔ ራሴ ያለችው ሰውዬ ደግሞ እሱስ የት ይሄዳል አለች። ለእሱ dorm ም ቢሆን ስጪው። ለምን እሱ ህይወትን እየኖረ ነው፣ ትዳሩን እየመራ ነው። እሱ ቢያንስ ማለቴ ለሀገሩ አዲስ አይደለም፣ ብዙ ስራ ሰርቶ የሚያደርስ ስለሆነ ተከራይቶስ መኖር ይችላል ስላት፣ አይ እሱን ይከፈዋል በማለት ተጨዋውተን ተነጋግረን ተለያየን። እና እጄ ላይ ምንም 5 ሳንቲም የለም ትለኛለች። ብር የለኝም፣ ባይኖርሽም ይሄ ቤትሽ ወይም ደግሞ ሽጠሽ ቀለል ያለ ወደ ገጠራማ ቦታ ለምሳሌ ወጣ ያለ ቤት እስከ 2 ነጥብ እንዲሁም ደግሞ ብቻ ይገኛል። አልሐምዱሊላህ ወላሂ ምሬ ነው የምላችሁ። ማለት ያ ዛሬ ላይ ስብሃንአላህ የሚገርመው እኔ ያለሁበት ሀገር ላይ ቤት ሽጠው አዲስ አበባ ይገዛሉ፣ ወረትም ይይዛሉ። ብልጥ የሆኑ ሰዎች ማለት ነው። እኔ ስለማይ ነው ስለምመለከትና በጣም ውድ ነው ሀገራችን ላይ ደግሞ ቤት በተለይ ወላሂ በሳምንት እንዴት እንደሚንር በሳምንት እንዴት እንደሚጨምር የሚገርማችሁና እንደዛ ብላ ያው እንደ አጋጣሚ ሆኖ እኛም እስኪ እንደው የሆነ ልጅ ምናምን አልንና የሆነ ጓደኛ አገናኛት። አልተሳካ መሰል ነገሩ እንትን አላለም። በመጨረሻ ወንድም የእሷ የሆነ አካል ምን ቢላት ጥሩ ነው? አንቺ ደደብ፣ አንቺ ደደብ ተመልሰሽ ለምን አትሄጅም አረብ ሀገር ብሎ በንዴት እያለቀሰች አረብ ሀገር ልትሄድ ዛሬ ላይ process ላይ ናት። ወላሂ ነው የምላችሁ። ቤተሰብ ስጠይቃቸው ምንድነው ነገሩ እንዴት እንደዚህ ሆነ ሲል በቃ እናቴት ጋርም አይን ካፈር ሆነ፣ ነገሮች ተዘዋዋሪ ሆኑ፣ ቸገራት፣ የምትበላው የምትጠጣው የምትሚላስ የላትም ምናምን ነገር። ምን ልላችሁ ፈልጌ ነው፣ አንዳንዴ እናንተ ብልጥ ካልሆናችሁ እናትም ብትሆን የምትወደው አካል በጣም አብዝታ የምትወደው ሰው አለ ከቤተሰብ ማለት ነው። የምር ለምን ተወደደ እኔ አልልም፣ ምሬ ነው ብላችሁ ወላሂ ለምን ተወደደ ያ ልጅ ያቺ ልጅ ምናምን ይሄ አያስፈልግም። እንዴት ካላችሁኝ ፍቅርን አላህ ነው የሚሰጠው። ሱብሃንአላህ እናንተን አንድ ሰው እንዲወዳችሁ የሚያደርገው ይሄ የአላህ ስጦታ ነው። ግን እናንተ እዛ ቤት ላይ ቤተሰብነታችሁ፣ ልጅነታችሁ፣ ማንነታችሁ እየታወቀ እያለ እናንተን ህይወታችሁን የሚያበላሽ ነገሮች መንገድ መክፈትና ድንበር ማለት እንደኔ ጥሩ አይደለም። እና ለዛ ነው ብልጥ ሁኑ እምላችሁ። ብልጥ ካልሆናችሁ ትበለጣላችሁ፣ ትወድቃላችሁ። ይቺ ልጅ 13 አመት ስደት ቀላል አይደለም። የሚገርመው ነገር ደግሞ ስደት ስትኖር ማለት ነው ራሷን ስታ በጠለቤ ስንት ተሰቃይታ ወላሂ እንዲህ ከመቅጠኗ የተነሳ ከማለቋ እንደውም አሁን ሰውነቷ ጨመረ ማለት ነው። አልሐምዱሊላህ። እና ዛሬ ደግሞ ድጋሜ ስደት እንግዲህ ይህ ማለት ምንድን ነው? ይቺ ልጅ ህይወቷ በስደት አለቀ። እና እህቴ comment ላይ ምንድን ነው ያለችው? አገር ቤት እኛን የሚያበረታታ የለም፣ እንዲሁም ደግሞ ሰው እናሳድጋለን፣ አገራችን ገብተን ግን ደግሞ ድጋሜ ስደት እንሄዳለን ለምን እያለች ነው። እውነቷን ነው። እና ምን እላችሁ ፈልጌ ነው ውድ እህቶቼ ብልጥ ሁኑ፣ አራዳ ሁኑ። የምሬን ነው የምላችሁ። ገንዘብ አያያዝ እወቁ፣ የሚያስፈልጋችሁን ነገር አድርጉ። ማለቴ አንዳንድ እህቶች አሉ ወላሂ በጣም ነው የምታናዱኝ። በነገራችን ላይ እንደኔ ቤተሰቡን የሚወድ የሚያከብር ደስ የሚለው ሰው የፈለገ ቢሆን እጅ እንደማልሰጥ ነው የምነግራችሁ። ማለቴ እኔ አመቴን ጨርሼ ሁለተኛ አመቴን ይዣለሁ እዚህ ቦታ ላይ ማለት ነው። እንደምታዩት እንግዲህ ይሄ የኔ ቦታ አይደለም፣ አልሐምዱሊላህ ግን መሆን ስላለበት ነው። በቃ አስፈላጊ ሆኖ ከገኘ ዛሬ ላይ የምከፍለው ዋጋ ነገ ላይ ለስኬት እንደሚያበቃኝ ተስፋ ስለማድረግና ኢንሻአላህ እንደዛም ስለማቅ ነውና ወላሂ ነው የምላችሁ። የሆነ ለእናንተ የሆነ የሚገባችሁን ነገር ከማድረግ ወደኋላ አትበሉ። ለእናንተ የሚያስፈልጋችሁ ነገር አለ። የምሬ ነው የምላችሁ። አንዳንድ እህቶች አላችሁ ወላሂ እንደኔ ቤተሰቡንም የሚወድ ያለ አይመስለኝም። ወላሂ ምሬ ነው። ቤተሰቦች ሲነኩ የፈለገ መጥፎ ይሁኑ no ቀይ መስመር በቃ ክብር ከቤተሰብ ይፈልጋል ይጀምራል። እና ስብሓንላህ አንዳንድ እህቶች አላችሁ ወይ የኔ ውድ ሐቢቢ የኔ ቆንጆ አባቴ እኮ ምናምን ኑርልኝ ዘላለም ይኑርላችሁ። እኔ አይኖር አይደለም ወላሂ ይኑርላችሁ። እናት አባት በህይወት ሲኖር እህት ወንድም አለኝ አለኝ ማለት ራሱ የትልቅ ማዕረግ ነው፣ ትልቅ ክብር ነው። ወላሂ መሬ ነው የምላችሁ፣ ትልቅ ደረጃ አለው። ግን ያ ማለት በቁማችሁ ይግደላችሁ ማለት አይደለም። ወላሂ ምሬ ነው የምላችሁ። በነገራችን ላይ ከቤተሰብ ጋር አንዳንዴ ትጣላላችሁ። ስትጣሉ የሆነ አቋም ይኖራችኋል። ያንን አቋም አይተው ነው እናንተን ራሱ የሚደፍሯችሁ። አቋማችሁን ተመልክተው ነው፣ አቋማችሁን አይተው ነው፣ ማንነታችሁን አይተው እንጂ እንዲህ ዝም ብለው አይናገሯችሁም። ወላሂ ምሬ ነው የምላችሁ። እና ምን እላችሁ ፈልጌ ነው፣ እናንተ ለፍታችሁ ያመጣችሁትን ማስናችሁ ያመጣችሁ ፈልጋችሁ እናንተ ደግሞ እየተሰደባችሁ እያለቀሳችሁ ገንዘባችሁንም ህይወታችሁንም ማንነታችሁንም ስብናችሁም ለምን ለምን እንዲህ ይሆናል? ወላሂ ምሬ ነው የምላችሁ። እና እናቴ ኑሪልኝ ለዘላለም ምናምን ትኖርላችሁ። መኖር ማለት ግን እናንተም ስትኖሩ ነው። የምሬ ነው የምላችሁ። የእናንተ መጥፋት፣ የእናንተ አለመኖር፣ የእናንተ መሞት ወይም ደግሞ የእናንተ በቁማችሁ መሞት እናንተን የእናንተን የሚፈልግ የሚወድ እናንተ የምትኖሩለት ሰው ምን ያክል እንደሚጎዳ እወቁ። ምን ያክል ልቡ እንደሚሰበር እወቁ። ወላሂ ነው የምላችሁ። ማለቴ እኔ ብሞት ግድ የለም ስትሉ እናንተን እንዳትሞቱ የሚፈልግ አለ፣ ልቡ የሚደማ። ለነዛ እንኳ ራሱ መኖር ትልቅነት ነው። እና ምን ልላችሁ ፈልጌ ነው፣ ይሄንን ታሪክ ተማሩበት እህቶቼ። ለእናትም አትርዱ አልልም፣ አባትም እህትም ወንድም ሁሉም ይረዳሉ። ለባዳ ራሱ እኮ ለአንድ ሰው ድሃ ለሆነ ላጣ ሰው ማብላት ማጠጣት ትልቅ አጅር አለው። ግን አግባብ ባለው መሆን አለበት። ነገ እናንተ እንድትለምኑ ሳይሆን ዛሬ እናንተ የሆነ ወቅፍ ነገር ታውቃላችሁ። ለምሳሌ ስትሰጡት የሚተካ ነገር መሆን አለበት። ለምሳሌ ሰደቃ ማለት ነው። ሰደቃ ስትሰጡ አላህ ሱብሓነሁ ወተዓላ ከየት እንደሚያመጣላችሁ እንደሚረዝቃችሁ አታውቁም። በረካ አለው። በእርግጥ ብዙ ነገር አለው የሰደቃ ነው። ያ ማለት ግን ለምሳሌ እናንተ ቋሚ የሆነ ስራ ሊኖራችሁ ይገባል። ሰዎችን ስትረዱ ለምሳሌ ይሄ ልጅ በደንብ ቆንጆ ስራ አለው። የሚገርማችሁ ቤት ክራይ ብቻ እንዳይከፍል ነው። ለምን አይከፍልም? እኔ ወላሂ አስከፍለዋለሁ። ከፈለገ ይክፈለኝ። እኔ ሱብሃንአላህ ምሬ ነው የምላችሁ። እኔ አዲስ አበባ ላይ ማለት ነው ምንም ገቢ ያለሌለ 4000 በወር የምትከፍል እህት አውቃለሁ። ቤት ደግሞ 2000 6000 ብር የመብራት የውሃ የምን የምን አለ። ወላሂ ነው የምላችሁ በኑሮ ውድነት እንደዚህ ከፍለው እንኳን አልሐምዱሊላህ ብለው የሚኖሩ አሉ። እንዴ ምንድን ነው? እንደውም እኛ ሀገር ላይ ቤት ኪራይ ቀለል ያለ ነው። አልሐምዱሊላህ ደህና ነው። በተለይ ገበያ ምናምን እዚህ ጋር ሸቀጣ ሸቀጥ ብዙ ነገር መንቀሳቀስ ትችላላችሁ። እና ምን እላችሁ ፈልጌ ነው ውዶችዬ፣ ለህይወታችሁ ዋጋ ስጡ፣ ብልጥ ሁኑ። ኢንሻአላህ record አበዛው። ባረከላሁ ፊኩም። ኢንሻአላህ ባለ comment ቷ ጀዛኪላሁ ኸይረን። ውድ እህቶቼ በጣም ነው የምወዳችሁ። አላህ ይጠብቅልኝ። ኢንሻአላህ የስደትን መራራ ህይወት አላህ በሰላም ወጣችሁ ሀገራችሁ የምትበቁ የምትደሰቱ፣ በሀገራችሁ ደግሞ በሰላም የምትኖሩ፣ የለፋችሁበትን ደግሞ አላህ ሱብሓነሁ ወተዓላ የምትደሰቱበት ልጆቻችሁን የምታሳድጉበት አላህ ያድርግላችሁ። ቪዲዮ like share አድርጉት። ኢንሻአላህ ብዙዎቻችሁ ምክራችሁን እሰማለሁ፣ comment ኣችሁን በደንብ አያለሁ። ግን የብዙዎቻችሁን comment ማውጣት ትንሽ ይከብዳል። ለዛ ነው እሺ ውዶችዬ።